ከተናገርን በኋላ አብረን እንጸልያለን። መንፈስ ቅዱስ ዓመቱን ሁሉ ኪንግዶም ቤተክርስቲያንን እየሸሸጋት አሁን 12ኛ ወር ቸርቿ በዚህ ከተማ ላይ፣ በሳውዝ አፍሪካ ላይ፣ በዓለም ላይ የተፈጠረችበት ጊዜ ነው። በማህፀን ላይ ሕፃንን attack ለማድረግ እንደሚፈልግ ሰይጣን በብዙ አቅጣጫ challenge ለማድረግ እየፈለገ ሽሉ፣ በረከቱ፣ ጸጋው፣ ቸርቿ፣ ምዕመናኑ በእግዚአብሔር ተሸሽገዋል። እስከ ዛሬ እንዴት አላችሁ ብሎ የሚጠይቅ ካለ ተሸሽገን ነው። አንድ ተሸሽጎ እዚህ የደረሰ ካለ ተሸሽጌያለሁ ይበል ባካችሁ። የሞከረን ብዙ ነው። ሊገል ያሰበ ብዙ ነው። Location ላይ ወንድሞችን ያሰበ ብዙ ነው። ምድሪቱ ላይ ያለ አውሬ ብዙ ነው። እንዴት አለው ካል ተሸሽጌ ነው። ሃሌሉያ። በደንብ ስሙኝ ባካችሁ። ዛሬ የሆነ ሰው በትር ይዞ ይወጣል። ጮክ ብላችሁ እግዚአብሔር አለኝ በሉ ባካችሁ አለ። Yes። ሁላችንም በዚህ መጽሐፍ ላይ አንድ ቃል አነባለሁ። ቁጥር 80፣ ቅንፍ 85 ቁጥር 8 ላይ እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነትም ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገዱ ውስጥ ያኖራል እያለ ይቀጥላል። እዚህ ጋር በጣም የሚገራርሙ መልእክቶችን ነው ያስቀመጠው እግዚአብሔር ቃል። ዋናና ትልቁ ነገር ዛሬ እግዚአብሔር ልናገርን የፈለገ ነገር እግዚአብሔር ይሸሽጋል። እስኪ ነቅቶ እየሰማለ እስኪ እግዚአብሔር ለእኔ እግዚአብሔር እንደሚሸሽግ ተሸሽጌ እዚህ ደርሻለሁ፣ አሁንም ይሸሽገኛል የሚል ሰው አለ? እስኪ እግዚአብሔር እንደሸሸገው የሚያውቅ እስኪ ሁለት እጃችሁ ዘርግታችሁ እግዚአብሔር በመንገዴ ላይ፣ በጉዞዬ ላይ፣ ከሰው ኢትዮጵያ ሲመጣ፣ አሁንም በዚህ ምድር ላይ አውሬ ባለበት፣ ሞት ባለበት፣ እያንዳንዱ መኪናን ማሽከረክርበት ሞት አለ፣ ገዳ አለ፣ ግን ማን ጠብቀዋል? እስኪ እግዚአብሔር በሉ እባካችሁ። ጮክ ብላችሁ እስኪ እግዚአብሔር በሉ እስኪ አለ። Yes። በክንፎች መሸሸጊያ ሸሽጋኛል፣ ሰውራኛል ይላል ዳዊት። ብዙ ጊዜ ዳዊት እንዲህ ብሎ ይናገራል። በተከበበ ከተማ ይላል የሚያስደንቅ ምሕረትን በእኔ ያደረገ እግዚአብሔር ይመስገን። መክበብንስ ከበቡኝ ይላል፣ ነገር ግን እግዚአብሔር ስም አሸነፍኳቸው ይላል። በሕይወቱ ውስጥ እጅግ ብዙ ፈተና አጋጥሞት ያውቃል። የማምለጡ ምክንያት እግዚአብሔር ከእሱ ጋር በደንብ አጠገቡ ላይ እንዳለ በብዙ እየገለጸ የሚናገር ሰው እንደሆነ እግዚአብሔር ቃል ይናገራል። እግዚአብሔር በምንድን ነው እኛን የሚሸሽገው? ዛሬ ለእግዚአብሔር ቤተሰብ፣ ለኪንግዶም family፣ እዚህ ዛሬ ለተገኛችሁ ቤተሰቦች፣ ለግለሰብ፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ church ም፣ እንደ እግዚአብሔር ልጆች እግዚአብሔር ሕዝቡን የሚሸሽግበት መሸሸጊያ የቱ ጋር ነው? ጉድጓድ ቆፍሮ ነው? ግንብ ቤት አስገብቶ ነው? መንግስት እዛ ቤተ መንግስት ልኮ ነው? ወታደር ምናምን አይደለም። እግዚአብሔር አንድ ከባድ መሸሸጊያ አለው። እሱም ክብሩ ነው። በክብር ውስጥ ትሸሸጋለህ። ቶሎ ትንቢት ውስጥ የሆነ ነገር ውስጥ ሊከተኝ ስለሚሞክር አጠገብ ያለውን ሰው እግዚአብሔር የሚሸሽግ በክብር ውስጥ ነው ብላችሁ ንገሩ እባካችሁ። ይኸውላችሁ ፍርሃት የመጣው እኮ ከክብር ሲወጣ ነው። ኃጢአተኝነት የመጣ ሰው ከክብር ሲወጣ ነው። እርቃናቸውን የሆኑበትን ያወቁት እኮ አዳምና ሔዋን ክብር ሲለያቸው። ህመም የሚባል አይታወቅም፣ ራብ አይታወቅም፣ ማጣት አይታወቅም። Life enjoy ነበር የሚያደርጉት። ምን ውስጥ እያሉ? በ glory ውስጥ እያሉ። ቤተ ክርስቲያን ሄደው እግዚአብሔር ወይም እግዚአብሔር ጋር ቀርቦ እግዚአብሔር ሲመጣ አይሸሹም ነበር። ምን ውስጥ እያሉ? ክብር ውስጥ እያሉ። ቅድስና ነበራቸው፣ ንጹሐን ነበሩ። ሰይጣን አልቻላቸውም ነበር። የሚበላ የሚጠጣ አጀንዳቸው አይደለም። በእግዚአብሔር ፊት አትለፈኝ ጸሎት አያውቁም ነበር። እግዚአብሔር ጋር አብሮ ስላሉ ህይወታቸው ደስታ የተሞላ ነበር። ከሚያስፈልጋቸው አንድም አልጎደለም። ከሁሉ ነገር በላይ ግን ከነሱ ጋር ያለ glory ነበር። አንድ ቀን በእነሱ በክብርና በደስተኝነታቸው የቀና ሰይጣን በዘዴ ነው ህይወታቸው ውስጥ የገባው። ገባችሁ? እነኚህ ማይናወጡ፣ እነኚህ ማይጨነቁ፣ እነኚህ ማይታመሙ፣ እነኚህ ማይጨነግፉ፣ እነኚህ እንዲና እንደዚህ ማይሆኑ ለምንድን ነው አለ። ለምንድን ነው ታውቃላችሁ?
እሱ ከክብር ከወጣ በኋላ አመዳም ሆኗል። ግራ ገብቶታል። ጉድጓድ ውስጥ ወድቋል። እግዚአብሔር ወርውሮታል። ተሰባብሯል። አንካሳ ሆኗል። እጅ እግር ተሰባብሯል። ለምን? እግዚአብሔር ሲወረውረው በጉድጓድ ውስጥ ገባኝ ነው ብሎ መጽሐፍ ቅዱስ ሕዝቅኤል ምዕራፍ 28 ላይ። በአንተ ውስጥ ያለው እሳት ወጣ፣ አቃጠለ፣ አመዳም ሆንክ ነው ብሎ። በአንተ ላይ በጉድጓድ ውስጥ ከገባ በኋላ ድንጋይ ወደቀብህ ነው ብሎ። ሰይጣን ኪሳራ በኪሳራ ነበር። በምድር ላይ ጉድጓድ ውስጥ ወድቆ ቀስ ብሎ ሲያይ አዳምና ሔዋን ይስቃሉ፣ ይደሰታሉ። ጭንቅ የሚባል የለም። የእሱ ህይወት ውስጥ የገባ መከራ በእሱ ህይወት በእነሱ ውስጥ አያዩ። እነኚህ ሰዎች እንደኔ ለምን አላረጋቸውም ብሎ ተመኘ። መንገዱ አንድና አንድ ነው። የነበሩበትን ክብር ከነሱ ህይወት ማሳጣት ነበር። አጠገባችሁ ያለውን ሰው እግዚአብሔር ወደ ክብር አስገብቶኛል አልወጣም ብላችሁ ንገሩ ባካቸው። አንድ ሰይጣን ባለበት ምድር ላይ ዘና ብዬ እኖራለሁ በሉ እስኪ። አንደስ ምን አለኝና ከእኔ ጋር እስኪ እግዚአብሔር ክብር በሉ ባካችሁ። አለ ይኸውላችሁ ስሙኝ ባካችሁ በጌታ ፍቅር አንድና ሁለት ነገር ልንገራችሁ። አሁን ከተናገረው ከእግዚአብሔር ቃል የእግዚአብሔር ክብር በእኛ ውስጥ የሚመጣው የሚኖረው የሚጠብቀንም እንዴት ነው? እንዴት ነው የእግዚአብሔር ክብር በእኔ ውስጥ የሚኖረው? በእግዚአብሔር ክብር ውስጥ እኔስ እንዴት ነው የሚገባው? የእግዚአብሔር ክብር ውስጥ ያለው ደስታ ሁሉ እንዲያገኘኝ በእግዚአብሔር ክብር ውስጥ ለመሸሸግ የት አቅጣጫ ነው መንገዱ ብላችሁ ካላችሁት እግዚአብሔር ወደ ክብር የሚመልሰንም ክብሩ በእኛ ላይ እንዲቀጥልም ከፈለገ የእግዚአብሔር መገኛ የእግዚአብሔር ድምፅ ነው። አጠገባችሁ ያለውን ሰው ዛሬ ወደ ክብር መጥተሃል ብላችሁ ንገሩ ባካችሁ። ምንድን ነው መጽሐፉ ምለው እዚህ ጋር? እግዚአብሔር አምላክ የሚናገረውን እሰማለሁ ነው ምለው። እግዚአብሔር እኛም ወደ ክብር ለመመለስ ሲፈልግ ምን ያደርጋል? ይናገራል። አሜን በሉ እስኪ። አለ እግዚአብሔር አለ ማለት ምኑ ካለ ነው? ድምፁ ካለ ነው። እስራኤላውያን እግዚአብሔር መጥቶ መልኬን አላያችሁም አለ። ድምፄን ነበር የሰማችሁት። በሲና ተራራ በሚባለው ላይ ተራራው እስኪጨስ ድረስ እስኪንቀጠቀጥ ድረስ ወርጄ ነበር አለ። ታዲያ ምንድን ነበር እዛ ቀን ሆነው? ድምፄን ሰምታችኋል አለ። እኔ እንደምጠብቃችሁ ጠላቶች እንደማይችላችሁ በምትሄዱበት መንገድ እንደሚመራችሁ አብሮቴን የመሰከርኩበት ቀን ነው አለ። በምን? በድምፄ አለ። እግዚአብሔርን ቃል ለማስማት የመጣችሁ እንኳን ደስ አላችሁ። እየሰማችሁ ያላችሁት የነገስታት ቃል አይደለም። የተማራ የምሁር የፈላስፋ የዶክተር ቃል አይደለም። የነገስታት ንጉስ፣ የጌቶቹ ጌታ፣ የሰማይና የምድር ፈጣሪ ጌታ፣ ይሁን ያለው የሚያደርግ፣ የቃሉ ፈውስ የሚያመጣ፣ በአንተ ላይ ተናግሮ ስራ የሚሰራ ነው። እግዚአብሔር የት ይገኛል ካልከው ቃል ባለበት። እግዚአብሔር ካወራ በኋላ በምልክት ይመጣል። እግዚአብሔር ካወራ በኋላ የዕዳውን ምርኮ ይመልሳል። በደንብ ስሙኝ እግዚአብሔር ባሪያዎች። አሁን በእግዚአብሔር ሕዝብ ውስጥ ጠላት እያሳጣ ያለ ነገር ምን እንደሆነ ታውቃላችሁ? ለእግዚአብሔር ያለን appetite፣ ለቃሉ ያለን appetite፣ ለቃሉ ያለን ጥማት፣ ለቃሉ ያለን ረሃብ፣ ለቃሉ ያለን focus ልክ ሔዋን ጋር መጥቶ እንደወሰደባት ሰዎች ከክብር ውስጥ ለማውጣት ሲፈልግ ለቃሉ ያላቸውን attention ነው የሚሰርቀው። ለምን እንደሆነ ታውቃላችሁ? ክብር ውስጥ መኖሬን ስላየ ነው። እግዚአብሔር ከተናገረኝ ምን ይሆናለሁ ብለን የምናምናውን ሰዎች እግዚአብሔር ብናገርም እኮ ዘመኑ ከባድ ነው እንላለን። ማን ብናገርም? ይኸውላችሁ አደገኛ ንግግር ነው። እግዚአብሔር ብናገርም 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 ብሎ ሁለተኛ ነገር መጨመር ራሱን ችሎ ሌላ ችግር ነው። እግዚአብሔር ብናገርም አይባልም በሉ፣ ንገሩልኝ እባካችሁ። ከተናገረ ይሆናል በሉ እስኪ አንዴ። ከጠላት ኃይል የእግዚአብሔር ቃል ይበልጣል። የምታየው ሳይሆን የማይታየው እሱን ተስፋ በማድረግ ወደ እግዚአብሔር glory ውስጥ እንገባለን። እግዚአብሔር ይሸሽገናል። በዚህ ከተማ ውስጥ ያላችሁ ቅዱሳን የ Kingdom family፣ ዛሬ ወደዚህ church የገባችሁ፣ በኦንላይን ላይ እያያችሁ ያላችሁ፣ በተለያየ ምድር ያላችሁ፣ ዙሪያችሁ በነ ጎልያድና በወፋፍራሞች በጣም በጦር ሰዎች ተሞልቶ ሊሆን ይችላል። ከነኛ ኃይል ከኛ ጋር ያለው ኃይል ይበልጣል። እንዴት ገባ ካልከው ድምፅ በእኔ ቤት ይሰማል። እግዚአብሔር እያወራኝ ነው። አድንሃለሁ፣ እፈውስሃለሁ፣ እታደግሃለሁ ይላል። ምንም እኮ እጄ ላይ የለም። ጎፋ ምንም እጄ ጋር የለም። ምንም የሚበላ ነገር የለም። ምንም የሚጠጣ ነገር የለም ልትሉ ትችላላችሁ። ልብ ብላችሁ ስሙ። ብዙ ጊዜ ነገሩ አልመጣም። ነገር የምታልፉት ህይወት በጣም ውስብስብ ነው።
አንዳንድ challenge ታልፋላችሁ። Church መጣችሁ ትሰማላችሁ፣ በግላችሁ መጽሐፍ ታነባላችሁ። እግዚአብሔር ከሀገር ቤት ጀምሮ አውርቶላችኋል። ግን ህይወታችሁ በተለያየ ነውጥ ያልፍ ይሁን። ሰይጣን ይመጣና እንዲህ ይላል፣ አንተ የእግዚአብሔር ልጅ ከሆንክ ቃል ቃል ትላለህ። እስኪ ተሪባ የለ፣ እስኪ አታ የለ፣ እስኪ ዳቦውን ድንጋይ አድርግ፣ ድንጋዩን ዳቦ አድርግ አለው። ሊፈታተነው፣ ጓዳውን ሊገባ፣ ልቡን ሊያገኘው ሲፈልግ እንደ ሔዋን መሰለው። ኢየሱስ ሔዋን የሰራ ፈጣሪ ነው። እሱ እንዲህ አለ፣ ሰው በእንጀራ ብቻ በሕይወት አይኖርም። ከማን አፍ በሚወጣው? ሳውዝ አፍሪካ ያላችሁ ቅዱሳን አሜን በሉ እስኪ እባካችሁ። ዶላር አያኖረንም፣ ራንድ አያኖረንም፣ ብር አያኖረንም፣ ዩሮ አያኖረንም። ከአፉ የወጣ ቃል ግን ያኖረናል። አንድ ሰው ጮክ ብሎ ቃል አለኝ ይበል እባካችሁ አለ። እንደ እብድ ሰው ተናገሩ፣ ቃል አለኝ ይበል እባካችሁ አለ። አየህ፣ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ስጋ ሁሉ ሳር ነው፣ ክብሩም እንደ ሳር አበባ ነው ካለ በኋላ አበባው ይረግፋል፣ ሳሩም ይጠወልጋል፣ የእግዚአብሔር ቃል ግን ቃል ያለው ሰው ደስ ይበለው፣ ክብር እዛ ቤት አለ። የሰይጣንን ግንባር በርግዶ የሚያልፍ ትውልድ ማን ምን ያለው ሰው እንደሆነ ታውቃለህ? ቃል ያለው፣ ሚሳኤል ያለው አይደለም፣ ምርጥ ዘር ስለሆነ አይደለም። በጣም ሚሊዮን ሀገር ቤትም እዚህ ሀገርም በተለያየ ቦታ ላይ ባንክ ላይ ስላስቀመጠ አይደለም። ድንገት ነው ከተማ የሚያልቀው። ድንገት ነው እሳት የሚበላው። በዚህ ዘመንማ ድንገተኛ ነገር ማወቅ ማየት ከፈለጋችሁ easy ነው። ከተማን ጥርግ የሚያደርግ ጎርፍ፣ አሜሪካን ጥርግ እያደረጋት እያያችሁ ነው። የሆነ ከተማ ይዞ የሚሄድ ነገር አንድ ሰው ልቆ ከተማ ኤርፖርት ያሉትን plane ኦች ጥርግ። 2 ቀን፣ አንድ ቀን፣ 2 ቀን ይመስለኛል። አንድ ጊዜ የአሜሪካ በሰለጠነ ሙሉ አሜሪካ አንድ አውሮፕላን እንዳይነሳ ኔትወርኳ ተበላሸ። ሙሉ አውሮፕላን በረራ እንዳይደረግ ትዕዛዝ ወጣ። ከበረሩ ይፈጠፈጣሉ። የሆነ የ system attacking ስለተፈጠረ በሙሉ ለሰዓታት አውሮፕላኖች አልተንቀሳቀሱም። እውቀት ስለሌለ፣ ኃይል ስለሌለ፣ ጉልበት ስለሌለ አይደለም። አንተ ለካ መብረር የሚቻለው እግዚአብሔር ስለረዳ። ከማንኛውም ሳይበር የጠበቀን፣ የሰይጣንን ምትሃት የጠበቀን፣ ከሚበረው ፍላጻ የጠበቀን፣ ከሲኦል ከሚወጣ አውሬ የጠበቀን፣ አጠገብህ ሺህ ቀኝ 10,000 እየወደቀ መጓዝ ላይ ነው። ቃል ያለውን ሰው የሚያስቆም ኃይል የለም። እኔ ዛሬ መልእክት አለኝ። ቃል ያለውን ሰው የሲኦል አውሬ በሙሉ ቢወጣ፣ ከሲኦል ያለ አለቃ ጭምር ቢወጣ፣ ሰይጣን ሁለተኛ ተዋልዶ አይበዛም እንጂ ቢዋለድ እንኳን፣ ምርጥ ሰይጣን እንኳን ቢወጣ፣ ቃል ያለው ሰው እየበተነ ያልፋል። ክብር ያለው ሰው እየበተነ ያልፋል። ኢየሱስ ያለው ሰው እየበተነ ያልፋል። የተሸሸገ ሰው እየበተነ ያልፋል። ለምን እንደሆነ ታውቃለህ? በእነርሱ ጋር ካለው፣ እነሱ ውስጥ ካለው፣ ጦር ካስያዘው ከእኛ ጋር ያለው ይበልጣል። ያበደ አንድ የመለጠ ሰው፣ ጉዞ ጀምሬያለሁ የሚል ሰው አለ፣ ቃል ያለው ሰው። ህይወት ጀምሬያለሁ የሚል ሰው አለ፣ ቃል ያለው ሰው። ተስፋ ይዣለሁ የሚል ሰው፣ ቃል ያለ ሰው። ትቀጥላለህ በኢየሱስ ስም። እንዴት ተሸሽጌ?
አሜን።
አረ ስንት ጠቢባን፣ ስንት አራዳ እኮ ተጠልፈዋል። ሊጠለፉ ይችላሉ። በእኔ ሰፈር ግን ክብር አለ፣ የማይደፈር ግሎሪ አለ። ተሸሽጋለሁ። የተጻፈልኝ እንዲህ ነው። በአጠገብህ ሺህ በቀኝ 10,000፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። የሆነ ሰው ተሸሽጋ የሰይጣን ጥላ በእኔ ዘመን አይሰራም። ሩባጋዳባሳ ካፓስ ያላባሳ ግሎሪ ወዘውነኝ ያለሁት። ወንድሞቼና እህቶቼ፣ ስራን የሰጣችሁ ጌታ ይባረክ። ጮክ ብላችሁ አሜን በሉ። መኖሪያችሁ ግን እሱ አይደለም። ጥሩ shop ያላችሁ ጌታ ይባረክ። ከዚህ በላይ ጥሩ የሆነ ይቀጥላል። መኖሪያችሁ ግን እሱ አይደለም። መኖሪያችሁ ግን የእግዚአብሔር ክብር ነው። ቆይ እሷን አገኛለሁ ብሎ ሲመጣ ላትገኝ የምትችልበት ምስጢር አንድ ነው። በ glory ውስጥ ይህንን ሰው አልቻልነውም።
11,000 ለአንድ ሰው ይመደባል። ለዛውም አጋንንት አንዱ እኮ ለሺህ ይበቃል። ምን እኛ እኮ ስንት አንድ የሰይጣን ግማሽ እኮ አንችልም። ግን 11,000 ለምን እንደሆነ ታውቃለህ? 11,000 የበዛብህ ምክንያት ለምን እንደሆነ ታውቃለህ? Glory ነው። ተሸሽገሃል። አንዱን ካመለጥክ ሌላው ለመሞከር ነው። ይሞክሩሃል እንጂ ይበታተናሉ። ትላንት ያልቻለ ዛሬም አይችልህም፣ ነገም አይችልህም። ቀኝ እጅ ያለው ሰው አለ አይቻልም በሉ እባካችሁ። ና በሉ እስኪ አለ። ከሙሴ ጋር እንደሆንኩ ከአንተ ጋርም በህይወት ዕድሜ ሁሉ ማንም no one can defend you, no one can defend you። ሜራ ኮራ ማሳክራ መሆንን የሚያውቅ እግዚአብሔር አለ። ድምፅ ሰጥቶ የሚሆን አለ። ይሆናል ካለ ይሆናል። አንድ ምስኪን ሰው 11,000 ሰይጣን ይከበዋል። ምስኪን አይደለሁም እኔ። ሲታይ ምስኪን ነኝ፣ glory ግን አለ በእኔ ላይ። እንደገመቱ እንዳይደለ እግዚአብሔር እያወራኝ ነው። ቁመት ሰው 1.5 50፣ 150፣ 170 ልትሆን ትችላለህ። ኪስ ሲበረበር 2 ራንድ ምሳ ብቻ የሚበላ ሊሆን ይችላል። No, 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 glory አለ በእኔ ላይ። ስታይ እርቃና ልብስ የለ፣ የሆነ ጫማ የለ፣ በተለያየ ነገር ልትበለጥ ትችላለህ። እኔ ጋር ግን ሌላ ጋር የሌለ አለ። ይሄ እግዚአብሔር ድምፅ እንደሆነ ያወቀ ሰው ቆሞ እግዚአብሔር አለ ይበል። በቃ ሶስት ጊዜ ጮና እግዚአብሔር አለ በሎ፣ ቃል አለ በሎ፣ ይሆናል በሎ። ጠላት ከእግራችሁ በታች ተዋረደ። አብስት praise Lord። ተሸሽጋል፣ ትሸሸጋለህ። Positionally በክርስቶስ ኢየሱስ በሰማያዊ ስፍራ ተሸሽገናል። ዕለት ዕለት ግን በተግባር እንሸሸጋለን። ይኸው በልጅነት በእግዚአብሔር ቀኝ ተሸሽገናል። በየቀኑ ግን በዛ life ለመንቀሳቀስ የዕለት ስንቅ ያስፈልገናል። አየህ፣ ብዙ ሰው እኔ ድኛለሁ፣ ጸሎት አያስፈልግም፣ እኔ ጸድቄያለሁ፣ በእግዚአብሔር ፊት መቅረብ አያስፈልግም ይላል። መጽደቃችን እስከ ጸደቅን እስከ ዳንን ከ glory አንወጣም። ወደ glory መግቢያ አንዱ መንገድ ቃል ነው። Hello፣ የዳና ሰው ቃል ጋር አይጣላም። የዳና ሰው ቃል ይይዛል። የዳና ሰው ቃል ያምናል። የዳና ሰው ልቡን ለቃል ይከፍታል። ዛሬ ለተለያየ ነገር የተከፈተ ነገር በኢየሱስ ስም ልባችሁ ይዘጋ። ለከበረው ቃል አይምሯችሁ ይከፈት። ይሄ የእግዚአብሔር ሰው እንዲህ አለ፣ እግዚአብሔር አምላክ የሚናገረኝን እርሱን ደስ ስል እግዚአብሔር ለሁሉ አይናገርም። እግዚአብሔር ለሁሉ በእውነት አይናገርም። እግዚአብሔር ለሚሰሙት ነው የሚናገር። ሊናገረን ከወደደ የማስማት መንፈስ ይለቀቅ። አንድ ሰው በጸሎት መንፈስ እየሰማኝ ስለሆነ ነቅተህ ስማ በሉና ነካ አድርጉልኝ ባካችሁ። ሃሌሉያ፣ ጌታ ይመስገን። አሁን አይን ከፍቶ መስማት ብቻ ነው የሚያስፈልገው። በኋላ በጸሎት መንፈስ ደግሞ እንሰማለን። ሃሌሉያ። እየፈረድኩባቸው አይደለም። በስራ ላይ busy ስለምትሆኑ፣ ሌሊት ስለምትነሱ፣ ስለምትደክሙ I know እግዚአብሔር ይረዳችኋል። ግን don't be shame። የመጣችሁት ቃል ያለበት ነው። አጠገባችሁ ያለውን ይዛችሁ አይለቅህም በሉ ባካችሁ። አለ የተናገረ አምላክ አይለቅህም በሉ ባካችሁ። የተስፋ ቃል አለህ በሉ ባካችሁ። Yes። ወደ እግዚአብሔር ክብር ውስጥ የሚያስገባንን በ glory zone ውስጥ የሚያኖረንን የማን ድምፅ ነው? አየህ፣ እግዚአብሔር ክብር እንዳለ church ውስጥ እግዚአብሔር ክብር እንዳለ ቤት ላይ እግዚአብሔር ክብር እንዳለ በምን ታውቀዋለህ? እግዚአብሔር እያወራ ከሆነ አለ ማለት ነው። የእግዚአብሔር መገኛ ድምፁ ነው። አሜን ይባል። እግዚአብሔር በቀስታም ይሁን በጩኸትም እንደ ብዙ ውሆችም ሆነ እንዴትም ያወራ፣ በህልምም አወራ፣ በወንጌልም አወራ፣ በዝማሬም አወራ፣ እያወራኝና ልብን እየነካ ከሆነ አረ አልተራቆትክም፣ ጌታ ይባረክ። የሆነ የለበስከው ክብር አለ። ክብር እየመጣ ነው። ክብር እየጨመረ ነው። ክብር ላይ ክብር ይበዛል። አሁን የሆነ prophetic መልእክት አለ። ሰይጣን ያዘጋጃ ወጥመድ አለ፣ ግን ተሸሽጋል። የሆነ ቦታ ላይ የተመከረ ምክር አለ፣ ግን አያገኙህም። የኔ አምላክ አይናቸው ላይ ጨለማ ሳረገበት፣ ለአንተ ግን መንገድ ብርሃን ሆነዋል። ሳታውቀው አልፈህ ታገኛለህ።
ቀና ብላችሁ እግዚአብሔርማ ከኔ ጋር እያለ አልደፈርም በሉ ባካቸው። ጠላት እያለ መኖሬ ይቀጥላል በሉ ባካቸው። ለምን? በክብር ተሸሽጌያለሁ። በውስጥ ያላችሁ፣ በጣም በስራ ላይ ያላችሁ ቅዱሳን ወንድሞቼ፣ ልባችሁ በእግዚአብሔር ድምፅ ይቃጠል። በእግዚአብሔር ቃል የሚቃጠል ከሆነ፣ የሚነድ ከሆነ፣ የሚነድ ከሆነ፣ የሚነድ ከሆነ፣ እውነት እናገራችኋለሁ፣ በእግዚአብሔር ፊት ነው የቆምኩት። ንግግር ብቻ አይደለም። ዛሬ ጠዋት ፕሮግራም ለመፈጸም አልመጣንም። ድምፅ ባለበት ራሱ እግዚአብሔር አለ። የእግዚአብሔር መገኛ ምኑ ነው? ድምፁ ነው። እግዚአብሔር መኪና ይዞ start አድርጎ በር ቆሞ ኮቴ እየተሰማ አታገኘው፣ መቼም አይመጣም እንደሱ። እግዚአብሔር የሚገኘው በድምፁ ነው። እሱ ድምፁ ባለበት አለ። ድምፁን ተከትሎ የሚወርድ ዳመና አለ። የእኛ ድርሻስ እግዚአብሔር የሚናገረውን እርሱ ምን ያደርገዋል? ይሰማዋለሁ። What do you listen still? ምንድን ነው እየሰማን ያለ? ምንድን ነው interest ኣችን? ጆሯችሁ በጣም የተከፈተው ነገር፣ መንፈሳችሁ በጣም የተያዘበትን ነገር check። እግዚአብሔር የሚናገረውን እርሱ አየህ፣ እዚህ ጋር አንድ ነገር ነው እያወራ ያለው ቃሉ፣ እርሱን ላይ ያለው ማለት ነው። በጎቼ ድምፄን በራቸውንም ይከፍቱልኛል፣ የሚሰማኝ በእርጋታ ከመከራ ስጋትም። ቅድም ፕሮግራም መሪ ጌታ እየተጠቀመ ነበር። ድምፅን በምንሰማበት ቦታ ላይ እግዚአብሔር አለ። እግዚአብሔር ካለ ደግሞ ከሁሉ ይበልጣል። ተሸሽጋችኋል። እዚህ ውስጥ ያላችሁ እንግዶች፣ ከሀገር ቤት የመጣችሁ፣ ገና ቋንቋ ያልተማራችሁ፣ ብዙ ነገር አዲስ የሆነባችሁ፣ ተራራ የሆነባችሁ፣ don't be worry። የተናገረ እግዚአብሔር ጨለማውን ያበራል። አንዳንድ ነገር በህይወታችሁ ላይ challenge ያለ፣ ፈተና ያለ፣ አንዳንድ ነገር ያሰባችሁት የማይገጣጠም ግን ቃል ያላችሁ፣ ግን ምን ያላችሁ፣ ግን ማለት ምን ያለን፣ ቃል ያለን፣ ነገር የቆየባችሁ፣ የዘገየባችሁ፣ ብዙ ሰዎች የቀደሙ የመሰላችሁ ግን ቃል ያላችሁ፣ be relax። እግዚአብሔር እንዲህ ይላል፣ ሸሽጌሃለሁ፣ ደግሞም እሸሽግሃለሁ። ድምፄን እየሰማህ ትሸሸጋለህ። የእግዚአብሔር ክብር የሚገኝበት ቦታ አንዱ ምንድን ነው? የእግዚአብሔር ድምፅ ባለበት፣ ቃሉን መስማት ባለበት ነው። በግልም በህብረትም እግዚአብሔር እያወራ ስለሆነ የማስማት appetite ኣችን ከዚህ በላይ በኢየሱስ open ይሆን። እግዚአብሔር ደስ የሚል አይነት የልብ መከፈት ይኑረን። አሜን በሉ እስኪ። ሁለተኛ እዛው መጽሐፍ ላይ ምን የሚል ቃል አለ መሰላችሁ? ቁጥር 9 ላይ እንዲህ ይላል። ቁጥር 9 ምን ይላል? ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው የሚል ቃል አለ። አዲስ ትርጉም ክብር በምድራችን ይኖር ዘንድ ነው የሚለው። ሃሌሉያ። በዚህ church ላይ አንድ ነገር ማጣት አልፈልግም። ሁል ጊዜ ስትመጡ እግዚአብሔርን በክብሩ ተገናኙት።
አሜን።
ምን የሆነ ክብር? ያደረ ክብር። ኮንፍራንስ ጠብቆ የማይመጣ፣ ነቢይ እንትና ስለመጣ የማይመጣ፣ ፓስተር mic ይዞ ስለቆመ የማይመጣ፣ ፓስተርን አቁሞ የሚያናገር፣ ዘማሪን አቁሞ የሚያናገር፣ ጸላዩን አቁሞ የሚያናገር፣ ሁሉ ገብቶ በክብር የሚንቀሳቀስበት የሞላ የክብር ውሃ እዚህ ቤት አለ። ገና ወደዚህ church ለመምጣት ስትፈልግ ልብን የሚያዘልል፣ ሃሌሉያ። ወደ እግዚአብሔር ቤት እንሂድ ስሉኝ ምን አለኝ? ደስ አለኝ የሚያስብል መንፈስ። Church መሄድ ረስታችሁ እንዳትችሉ እንደሚያደርግ ሂድ ሂድ የሚል ቤት ኃይል አግኝቼ እመጣለሁ፣ ጸጋ ተሞልቼ እመጣለሁ፣ ተቀብቼ እመጣለሁ። እንደውም ዛሬ ብሄድ ፈውስ አግኝቼ እመጣለሁ። ያቺ ሴት እንደዛ ነው እኮ፣ ይሄዳለሁ፣ ቀሚሱን ነካለሁ፣ እድናለሁ አለች። መጥቶ መመለስ በኢየሱስም ከኛ ይራቅ። አግኝቶ መመለስ ይሆን። ያዝ አጠገብ ያለው ሰው የልማድ እንቅስቃሴ ያበቃል በሉ ባካችሁ። እግዚአብሔር ይነካሃል ተባበሉ። ታሜ ጠጋ በል እንጂ ደሴ ጋር yes ተነካኮ እንጂ። እኔ የሚነካካ ሰው ደስ ይለኛል አይደለ? ሀብትሽስ ማንን እየነካ ነው? የእግዚአብሔር ባሪያ እሰይ ኦ ራባሻ ክራባዲያ ኢየሱስ ያድናል። እስከ አጠገባችሁ ያለ ሰው እንደዚህ እያያችሁ ምን ይሰማሃል በሉ። ማየመኬ ምን አሉ? ምን ይሰማሃል? አስሮቹ መጡና ምን ይሰማሃል ብሎ ሙሴ ሲጠይቅ አረ ሞት ይሰማናል አለ። አንበጣ አንበጣ አይነት ነገር feeling አለናል። አረ ተው አለ። እንዴት ነው? ቅድም እኔ ስልካችሁ ሰው ነው ብዬ ነበር የላኩት። ስትመለሱ አንበጣ ሆናችሁ እንዴ? አቤት አልሰማችሁኝም። ቀና ብላችሁ ስሙ። ሙሴ ሲልካቸው ምኖች ነበሩ እነኚህ ሰዎች? ሰዎች ብቻ ሳይሆን የነገድ አለቆች ናቸው።
ምርጦች ናቸው። ሲሄዱ ሄደዋል። ሲመለሱ ግን ሁለት መልእክት ይዞ መጡ። እግዚአብሔር ያለው ፍሬ ትክክል ነው አሉ፣ ግን አይቻልም አሉ። ለምን? በእነሱ ፊት እኛ ምንድን ነን? አንበጣ ነን። ራሳቸው ላይ የአንበጣነትን ታርጋ አስቀመጡ። ሁለት ሰዎች in the name of Jesus አንበጣ አይደለሁም አሉ። በእግዚአብሔር መንፈስ የሚመሩ ሰዎች የጠላትን ወሬ ይሽራሉ። ቃል ያለው ሰው የሆነ ነገር reject ያደርጋል። ሰው ያለ፣ ሰይጣን ያየ፣ ያየኸው ያለ፣ በልብ የተቀመጠ ከላይ ያልሆነ ነገር ሁሉ ዛሬ የፈረሰ ይሆን። አንደ እጃችሁ ዘርጋችሁ ይፍረስ በሉ በቃ። እኛ አንበጣ እኮ ሆነን የምንመስለው ደስ ሲል ኤልያ ሰው የማያሳጣችሁ እግዚአብሔር ይመስገን። እስኪ አሜን በሉ ባካችሁ። አጠገባቸው ላይ እንዲህ በሉ፣ እግዚአብሔር የማይሰማውን ለቅሶ አታልቅስ በሉ። አዎ፣ አንዳንድ ዝም ብሎ ለቅሶ አለ። አንድ ሌሊት ሙሉ አለቀሱ። አንተ አስለቀሱም አለቀሱ። ንስሐ እንግባ እግዚአብሔር። ሙሴ ግራ ገባው። ከዛ 10 ሰው በእጅ ብልጫ ይበልጣል አይደል? ስንት ሰው ነው የተላከው? 12። አስሮቹ ያሉ ልክ አይደል? ልክ ነው። 12 በሰው ቋንቋ አስሩ ትክክል፣ ሁለቱ ደግሞ ኧረ ዝም በሉ እንጂ ማን ይስማቸው? ሰው ብድግ አደረገ። አንተ ድንጋይ በማን ላይ? በሙሴና በአሮን ላይ ልታስጠፈን ነበር። ለካ እኛ በሙሉ አንበጦች ነን። የእኛ ሰው ያለው ልክ ነው አለ። እግዚአብሔር ያለው ነው ሁል ጊዜ ልክ። አጠገብ ያለውን ሰው እግዚአብሔር ያለው ልክ ነው በሉ እባካችሁ። ዛሬ በየመንደሩ ያለ የጫጫታ ድምፅ በኢየሱስ ጸጥ ይበል፣ በጌታ በኢየሱስ። አንድ እንዲህ በሉ፣ እግዚአብሔር ሆይ በሉ፣ እስኪ አንዴ ምልክት አድርገኝ በሉ፣ ድምፅ አድርገኝ በሉ። በኢየሱስም የእናንተ ቃል ይሰራል። አሜን። ካሌብና ኢያሱ ህዝቡን በሙሴ ፊት ዝም በሉ ካሉ በኋላ እነኚህ ያሉት ነገር ልክ አይደለም አሉ። እነኛማ ግብፅ እንመለስ ብሎ ሰው ማቋቋም መሪ ማዘጋጀት ጀምረዋል። ኢያሱ ግን እንዲህ አለ፣ ሙሴ አሮን ካሌብ እንዲህ አለ፣ እግዚአብሔር ስለወደደን ከወደደን እንደተናገረ እኛ ከግብፅ ስንወጣ ቃል ሰምተናል። የቅድሙ 10 ወንድሞችም ተናግረዋሉ። ምን ብለው? እግዚአብሔር የተናገረውማ ልክ ነው ብለዋሉ። እሱ ላይ ንቁም። እግዚአብሔር ያለው ልክ ነው። እስኪ አሜን በሉ ባካችሁ። ጠላት ያለው ልክ አይደለም። እግዚአብሔር ያለው ለአንተ ቤት ልክ ነው። ትፈወሳለህ ብሏል፣ ትፈወሳለህ። ይህ እንደዚህ ያለው ልክ ነው። ለጊዜስ ዙሪያው ላይ ያቆመ ነገር ሀሳብ ሊያስቀይር ይሞክራል። አጭሩና ተናግረ ሊለፋችሁ ይኸውላችሁ ዝም በሉ አለና ዝም አሰኝቶ እግዚአብሔር እንደ እንጀራ ይሰጠናል። ዛሬ መልእክት አለኝ። የተሸሸጉ ሰዎች ከባዱን ነገር ይወርሳሉ በጌታ ስም። እጃችሁ እንደዚህ ዘርግታችሁ ጨብጡ በጌታ በኢየሱስ ኃይለኛው በሉ እስኪ አንዴ ከባዱ ነገር በዚህ ምድር ላይ ያለው በእኔ እጅ ይወድቃል። እግዚአብሔር በሉ ጎልያድን ታላቅ ነገርን በእኔ ሕይወት በእኔ ዘመን ያስረግጣል። ሰላም ይሆናል በሉ። አሜን አሜን አሜን። አጨብጭቡ ለጌታ። ይኸውላችሁ ሙሉ ህዝብ የተናገረው ሰውን ሰማይ ያወራው ነው የሚሆነው። አሜን ይባላል በኢየሱስ። አየህ፣ ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት በቃ ይህንን ቃል በደንብ ስሙ። የእግዚአብሔርን ክብር በቤታችሁ፣ በቤተ ክርስቲያናችን፣ በቤተሰባችን፣ በግል ህይወታችን ላይ የሚያኖረን ወይም ደግሞ በክብር ውስጥ የሚያቆየው ነገር ማንን ማፍራት ነው? እግዚአብሔርን ማፍራት። ክብር በምድር ያድራል። በሰማይ የነበረው ክብር እናንተ ባላችሁበት location ያድራል። እግዚአብሔር በሚሰሩበት ስራ ውስጥ ያድራል። እግዚአብሔር ይባረክ። ዞር ብላችሁ የእግዚአብሔር ክብር ተሸካሚ ነኝ በሉ ባካችሁ። ማደሪያ ነኝ በሉ እስኪ። መንፈሱ ማደሪያ ነኝ በሉ እስኪ። ስለዚህ እኛ ባለንበት እግዚአብሔር የምንፈራ ከሆነ ያ ክብር መጥቶ የት ነው የሚያድረው? በዚህ ምድር ያድራል። በዛ ክብር ውስጥ ምን እንሆናለን? እንሸሸጋለን። ሌላንም ትውልድ እንሸሽጋለን። እግዚአብሔር ምንድን ነው ያለው? ዛሬ እሸሽጋቸዋለሁ። በምን? በክብሩ። ስለዚህ እኛ ምን ይጠበቅብናል? እግዚአብሔርን ማፍራት። እግዚአብሔርን ማፍራት ባለበት ቦታ ላይ ክብር አለ። ያ ክብር ይሸሽገናል። በጣም ደስ የሚለው ነገር በዘመናችሁ እመኑ እግዚአብሔርን። እግዚአብሔርን እየፈራችሁ ጠላት እንደፈለገ ሊያደርጋችሁ አይችልም። ለምንድን ነው ታውቃላችሁ? እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መለኮታዊ መላእክትን ያዛቸዋል፣ ይጠብቃቸዋል የሚል ቃል አለ። ከክፉ ያድኗቸዋል የሚል ቃል አለ። እግር በድንጋይ እንዳይሰናከሉ የሚል ቃል አለ። እጆቻቸውን ከታች ያደርጋሉ አለ። ስንት ጊዜ ትፈጠፈጥ ነበረ፣ ተጠብቀኝ ነው በጌታ ቤት ያዘውና እንደዚህ ነቅንቀ እግዚአብሔር ደጋፊ ነው ብላችሁ ንገሩ ባካችኋል። Yes፣ አንድ ነገር በዚህ church ላይ በጣም በምዕመናን ላይ በአገልጋይ ላይ ከኔ ጀምሮ በየትኛውም ዘርፍ ላይ እግዚአብሔር mic ቢሰጣችሁ፣ ዝማሬ፣ ትንቢት ብትናገሩ፣ ቢዝነስ ቢበዛ፣ ገንዘብ ቢበዛ፣ የትኛውም ነገር ቢበዛ ልባችን እግዚአብሔር ፍርሃት ይሙላ። እስኪ አሜን በሉ ባካችሁ። ማንኛውም ነገር ትምክህታችን አይሆን። ትምክህታችን ማን ይሆን? እግዚአብሔር። እግዚአብሔርን ማፍራት ወደ ህይወት፣ ክፉ ነገርን ጠግቦም የሚል ቃል አለ። ደግሞ ሌላ ቦታ ላይ ምን እንደምታውቃላችሁ? እግዚአብሔርን የሚፈራ ዘሩ በምድር ላይ ኃያል የሚል ቃል አለ። እግዚአብሔርን የሚፈራ ሰው ይሸሸጋል። ክፉ ዘመን አለ፣ ክፉ ነገር አለ፣ ክፉ ቀን አለ። ግን እግዚአብሔር ድንገት ይሸሽጋችኋል። ለሆነ ሰው ዛሬ መልእክት አለ። እግዚአብሔርን የሚፈራውን ሰው ይቺ ምድር አትበላውም። አሜን ይባላል። በኢየሱስ ስም ተመርቀህ መጥተህ በሳጥን ተቆልፈህ አትመለስም። ይህን ዝም ብለህ አሜን በል በጌታ በኢየሱስ ስም። ሞት normal አታርጉት። No፣ በእኔ ላይ አይሰራም። በቃ አይሰራም። እስኪ አይሰራም በለዋ። የእግዚአብሔር ፕሮግራም ያለበት ሰው እስኪ አይሰራም በለው እባካችሁ አለ። ሰይጣን ያለው፣ ክፉ ያለው በዚህ ምድር ላይ የሚሆነ ነገር በእኔ ላይ፣ በቤቴ ላይ፣ በሕዝቤ ላይ በኢየሱስ ስም ከለከልኩ ዛሬ። እግዚአብሔር ሙሴን ኢያሱ እግዚአብሔር እንዲህ ብሎ ጠየቀው። እግዚአብሔር እኔና ይህ ሕዝብ በምድር ካለው ሕዝብ ልዩነት የምንሆንበትን ነገር ስጠኝ አለ። ምን? ክብር ይላል። እኔንና ሕዝብን በምድር ካለው ሕዝብ ሁሉ ልዩ የሚያደርገን መብላት፣ መጠጣት፣ ቤት መስራት አይደለም አለ። ምን መኖር ነው አለ? በክብር ውስጥ መኖር ነው አለ። እስኪ እግዚአብሔርን ክብር የሚፈልግ፣ እየጨረስኩላችሁ ነው። አይዟችሁ። እስኪ አጠገባችሁ ያለውን ሰው ክብር ካለ ከባድ ሰው ነህ ተባበሉ እባካችሁ። ክብር ያለ ቤተሰብ ከባድ ነው። ክብር ያለ ቤተሰብ ራስ ነው። ክብር ያለ ቤተሰብ ሰጪ ነው። ምን እንሁን? እግዚአብሔርን እንፍራ። እግዚአብሔርን ማፍራት በእኛ ህይወት ላይ ክብር ይሆንልን። እግዚአብሔር ምን ያደርጋል? እስኪ ይሸሽጋል በሉ እባካችሁ። የሚሸሽገን በምንድን ነው? በክብሩ ነው። ክብር የሚገኘው በምንድን ነው? ድምፁን ለመስማት የተከፈተ ልብ። ሁለተኛ ደግሞ ፈሪሃ እግዚአብሔር ያስፈልጋል። ለሶስተኛ እግዚአብሔር በእኛ ህይወት ውስጥ የሚኖርበትን ቤተ መቅደስ ሆነን መገኘት ወይም ቤተ መቅደስ መስራት። እኛ ማለት በብሉይ ኪዳን ላይ ዘጸአት ምዕራፍ 25 ቁጥር 8 ላይ ስታነቡ በመካከላችሁ አድር ዘንድ ቤተ መቅደስን ስሩልኝ አለ። በአዲስ ኪዳን ደግሞ ቤተ መቅደስ የተባሉት እነማን ናቸው? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ 16፣ 17 እና 6 19 እና 20፣ እናንተ የሕያው የእግዚአብሔር መንፈስ የሚያድርባችሁ ቤተ መቅደስ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። አጠገባችሁ ያለችው እህት ወንድም እንደዚህ ቤተ መቅደስ ነህ በሉ ባካችሁ፣ ማደሪያ ነህ ተባበሉ ባካችሁ። በጣም ይህንን ቃል ያዙ ባካችሁ። በጣም የሚገርም ነገር ነው። ቤተ መቅደስን የሚነካውን እግዚአብሔር አይለቀውም። ደግሞ አለው ይህንን ቃል፣ ማንም የእግዚአብሔርን ቤተ መቅደስ ደፍሮ ቢነካ የሰራዊት ጌታ እግዚአብሔር ለቤተ መቅደስ ይጠነቀቃል። ምክንያቱም አለ ውስጥ። በውስጣችሁ ያለ እግዚአብሔር እናንተን የሚነካ የዓይኑን ብሌን። ስለዚህ በጌታ ፍቅር እንደዚህ በሉት፣ ውስጤ ላይ ያለው ሕያው እግዚአብሔር ስለሆነ በሉ እስኪ አንዴ አይደፈርም በሉ ባካችሁ። በእኔ ድካም አይገደብም በሉ እስኪ አንዴ። ለሆነ ቤተሰብ ይህንን በረከት ተናገርኩኝ። በእናንተ ቤት ሰይጣን አይሳካለትም። አሜን። የማ ቤተ መቅደስ ነን? የእግዚአብሔር ቤተ መቅደስ ነን። እኔ ደስ ይለኛል ዘጸአት የተናገረው ቃል። እግዚአብሔር እንዲህ አለ፣ እመራችኋለሁ ብቻ ሳይሆን ያለው በመካከላችሁ አድራለሁ። እስኪ እግዚአብሔር በእኔ ውስጥ አለ የሚል እስኪ ሁለት እጃችሁ እግዚአብሔር በእኔ ውስጥ አለ፣ የእግዚአብሔር ማደሪያ የሆናችሁ እርግጠኛ የሆነ ሰው፣ እርግጠኛ የሆነ ሰው፣ እግዚአብሔር በውስጣችሁ ያለ ሰው እስኪ ካለ እግዚአብሔር አለ በሉ እስኪ። በእኔ ውስጥ በሉ ክብር አለ፣ እግዚአብሔር አለ፣ እሳት አለ፣ ደሙ አለ። በኢየሱስ ስም አትደፈርም። ቤተ መቅደስ ናት። የመጨረሻኛው መጨረሻ ምን እንደሆነ ታውቃላችሁ? ከጠላት እጅ ወይም ከጠላት ተጽዕኖ ነፃ መውጣት። ማንም ባሪያ አድርጎ የማይገዛ ሰው በክብር ውስጥ ይኖራል። እኔ ዛሬ በጣም በጣም አምስት ሁለት ሶስት እያልኩ ስላወራው እንዳይጠፋባችሁ። እስኪ አጠገባችሁ ያለውን ሰው ጠላቴ አይጠቀመኝም በሉ ባካችሁ። ነፃ ነኝ በሉ እስኪ አለ። በነፃነት እንድትኖሩ ክርስቶስ ምን አደረገ? ነፃነት አወጣችሁ ነው አይደለም ነው? እስኪ በክርስቶስ የዳነ፣ በሕይወት መጽሐፍ ስሙ የተጻፈ፣ thank you፣ ስሙኝ ይኸውላችሁ። እግዚአብሔር ቃል ላይ መጽሐፍ ቅዱስ ስታነቡ በእግዚአብሔር glory ውስጥ የሚሸሸጉ ሰዎች ነፃ የወጡ ሰዎች ናቸው። እግዚአብሔር ሙሴን እንዲህ አለ፣ ሂድና ለፈርዖን ንገራት ያገለግለኝ ዘንድ ሕዝቤን ልቀቅ፣ ልቀቅ። በየማለዳና በየጠዋቱ እየመጣ ጅራፍ ያስቀመጥክባቸው፣ ስትፈልግ ሆዳቸው ውስጥ ያለውን ሕፃን እየቀበርክ ያለ፣ ከዚህ በኋላ ሕዝቤ በሰላም ይኖራል። ልቀቃቸው አለ።
ይኸው ዳና ምግብ የላቸው፣ ዳና ልብስ የላቸው፣ ዳና ቤት የላቸው፣ ዳና ልጅ የላቸው። ጠላት ውስጥ ሆኖ እኮ ሰው ዳና አይሆንም። ጤና የላቸው፣ ሰላም የላቸው። ስሙ በደንብ አካችሁ ከጤና ጤና የላቸው፣ ጀርባቸው ያለ ጥፋታቸው የተገረፉ ቁስለኛ ጠባሳ በጠባሳ፣ ከዛም ባለፈ ሰርቶ የማይመሰገኑ የስድብ ናዳ የወደቀባቸው ባሪያ የሚባሉ እንዴት የደቀቀ ህይወት ያላቸው ነው። ማርገዝ ስቃይ፣ ሴት መውለድ ሳቅ፣ ወንድ መውለድ ህመም፣ ለቅሶ የሆነበት ነገር፣ ባላጠፉት አለቃ የበዛባቸው፣ ዱላ የበዛባቸው፣ ግን የኪዳን ህዝብ ቃል እስኪመጣ፣ ፕሮግራም እስኪመጣ፣ እግዚአብሔር እስኪመጣ ጠላት በተጽዕኖ በታተናቸው፣ እንዳሻ አደረገ። እንደፈለጉ ይገሏቸው ነበር። ሰማይ ግን አልቻለም። እግዚአብሔር ወረደ። እግዚአብሔር ይወርዳል። ከዚህ በኋላ ነገርን ሁሉ ዳና የሚያደርግ ዳመና ይመጣል። ለሆነ ሰው መልእክት አለኝ። ነገር ካንተ ላይ የጠላት በትር ይሰበራል። ማለዳና ጠዋት እየመጣ የሚያርፍብህ በትር ይከለከላል። እስኪ ተጽዕኖ በሉ እባካችሁ፣ በእኔ ላይ፣ በዘሬ ላይ፣ በሕይወቴ ላይ፣ በቤተሰቤ ላይ፣ በቢዝነሴ ላይ አይሆንም በሉ እስኪ። በኢየሱስ እየተከታተለ እንደ ሸክላ የሚቀጠቅጣችሁ አናቱ ይመታ። እስራኤላውያን አቤት እንዳይሉ ከንጉሥ እስከ ታችኛው ድረስ ሁሉም ይመጣል። በዚህ ሀገር እንዲህ ይባላል connection፣ ወታደሩ ከእንትን ጋር፣ እንትኑ ከእንትን ጋር፣ ፖሊሱ ጋር አቤት ያልከው ሁሉ ከአንተ ገንዘብ ይወስዳል፣ ግን መልስ አይደለም አይደለ? አቤት ትላለህ ወይ ትበላለህ፣ ወይ ትመታለህ፣ ወይ ትገደላለህ፣ መልስ የለም። ሰማይ ግን ይወርዳል። እኔ እግዚአብሔር እወርዳለሁ እያለኝ በዚህ ትንሽ በሚመስል ጉባኤ መሃል፣ ትንሽማ አይደላችሁ፣ በጣም ብዙ ነው። ግን እግዚአብሔር ወርዳለሁ አለ። አንድ ጊዜ እጃችሁ ዘርግታችሁ እግዚአብሔር አለ በሉ አለ። ጩና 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 ከዚህ በላይ በሉ ባካችሁ አለ። በሉ በሉ፣ እግዚአብሔር አለ በሉ ባካችሁ። የግፍ በትር ዘንድሮ ወደ ታች ይሰባበራል። የግፈኞች አለቃ ይመታ። ግን አንድ ነገር ሊሆን እግዚአብሔር ፈቀደ። ሕዝቤን ከባርነት አወጣዋለሁ። Mind ኡ ያልተፈታ፣ ለእንጀራ ለዳቦ የሚያስብ የዱባ አእምሮ ያለው glory ውስጥ አይገባም። Free out። እግዚአብሔር መጀመሪያ ከኢኮኖሚ ባርነት፣ ከኃጢአት ባርነት፣ ከሀሳብ ባርነት፣ ከሰይጣን ባርነት፣ ከየትኛውም ስም ካላቸው ባርነት ዘንድሮ እንደዚህ ልብስ አውልቆ ያወጣል።
አሜን። በኢየሱስ
የሚያምን ሰው እብድ ካለ ጮኸ አሜን። የሆነ ሰው አሮጌ ይወልቅበታል። ጠላት ስም የሰጠኝ ነገር ለሰራዊት ጌታ እግዚአብሔር ያደርጋል፣ ያወልቀዋል።
አሜን።
የኔ ነው እንዳይልህ ደግመኛ የክብር ልብስ ትለብሳለህ። እድፋሙ ይቀየራል፣ ድካም ይቀየራል፣ የሰይጣን ዕቃ ይቀየራል፣ ባርነት ይቀየራል፣ በሽታ ይቀየራል። አማኝ ካለ ተቀበል በኢየሱስ ስም። መጽሐፍ ቅዱስ ሌላ ጊዜ አንብቡ። መጽሐፍ ቅዱስ እንዲህ ይላል፣ መዝሙር 114 ቅንፍ 114 ቁጥር 1 እስከ 8 ይላል። እስራኤል ከእንግዳ ሕዝብ ያዕቆብም ከባዕድ ሕዝብ በወጣ ጊዜ ይሁዳ መቅደሱ ሆነ፣ እስራኤል ግዛቱ ሆነ ይልና እግዚአብሔር ቃል እንዲህ ይላል። በጣም የሚገርም ነው። እግዚአብሔር በዛን ሰዓት በያዕቆብ ፊት በመቅደሱ ላይ መኖር ሲጀምር ኮረብታ እንደ ኮርማ ዘለለ፣ ባህር ወደ ኋላ ሸሸ። ኮረብቶች ሆናችሁ አታውቅም፣ ዘላችሁ አታውቅም፣ ሮጣችሁ አታውቅም፣ ወደ ኋላ ሄዳችሁ አታውቅም። ምን ተነካ? ምን ተፈጠረ? ስል ያዕቆብን ስንት ጊዜ ዘግተናል። አምላኩ መጣ።
አሜን።
ለሆነ ሰው አምላክ እየመጣ ነው። ኮማንጡ ተሎ ከጦሩ መገር ዋላዮ የሆነ ሰው ቀኝ እጅ ዘርግቶ አምላክ አለኝ ይበል እባካችሁ። ሰው አላየም እንጂ አምላክ አለ። የኔ አምላክ ክታብ የለውም። የኔ አምላክ ጣዖት አይደለም። የኔ አምላክ ኢትዮጵያ አልቀረም። የኔ አምላክ አለ። ምን እንደሚፈጠር ይሁ አሁን መልእክቴን ጨርሻለሁ። እስራኤል ከባርነት ከወጡ በኋላ፣ ያዕቆብ ከግዞት ከተለቀቀ በኋላ የእስራኤል glory እግዚአብሔር ሆነ። የሚያበላቸው እግዚአብሔር ሆነ። የሚያሳድራቸው እግዚአብሔር ሆነ። ሌሊት በእሳት እንደመራቸው፣ ቀን በዳመና እንደመራቸው የሚከተሉት እግዚአብሔርን ነው። በእግዚአብሔር መንገድ ይከተላሉ።
በመጣበት መንገድ የቆመ ተራራ ሁሉ እንደ ኮርማ፣ እንደ ኮርማ፣ እንደ ኮርማ፣ እንደ ኮርማ፣ እንደ ኮርማ፣ እንደ ኮርማ። ለሆነ ሰው መልእክት አለኝ። አናግረህ አናግረህ አልናገር ያለ ተራራ አፍ አውጥቶ ያወራል። አንድ አባት ያበደ ሰው ሁለት እጅ ዘርግቶ ተቀበል፣ ተቀበል፣ ተቀበል። የሆነ ተራራ አለ። የበሽታ ተራራ፣ የፋይናንስ ተራራ፣ አልሰማ ያለ የሰው ተራራ አለ። ዘንድሮ ይነቃነቃል። አልጨዋችሁም፣ አልጨዋችሁም። ይነቃነቃል። አረ ይነቃነቃል።
ኢየሱስ ይባረክ።
በጣም የገረመኝ መዝሙሩ ነው የገረመኝ። ምን ተራሮች ምን ነካችሁ ተባሉ። ምን ሆናችሁ ነው? መጽሐፉን አንብቡት። አንተ ዮርዳኖስ ወደ ኋላ የሸሸሽሽ 3000 ነው ያለው። ወደ ኋላ የሸሸሽሽ ምን ነክቷችሁ ነው ሲባል እንዲህ ይባላል እንደ ያልነከን ውረዱ ያለን ተመለሱ አለና ጸንታችሁ ኑሩ ያለን ራሱ ተወገዱ አለን። አሁን እግዚአብሔር ለያዕቆብ መወገን ጀመረ። ከተራራ ይልቅ አንተን የሚወግን ጌታ አለ። አልገባችሁ? መልእክት አልተቀበላችሁ መሰለኝ። በኢየሱስ ክርስቶስ እግዚአብሔር ተራራ አይገደውም፣ ኮረብታ አይገደውም፣ ባህር አይገደውም። ስለ አንተ የሚራራ ከዙፋኑ ወርዷል። መልእክት አለኝ። እንደ ተራራ የጠነከረባችሁን ነገር እግዚአብሔር ዘንድሮ ያነቃንቀዋል። የእግዚአብሔር ጉባኤ ስሙኝ። እኔ ነቢይ ነኝ፣ መልእክተኛ ነኝ። Come on። አንድ ሰው ነቢይም የሚሆነው ሰባኪም ፓስተርም የሚሆነው አንደኛ እግዚአብሔር ሲጠራው ነው። ሁለተኛ ለሚያምኑ ሰዎች። አምነህ ከተቀበልክ ዛሬ ፈውስ ይሆንልሃል። ጮክ ብለህ እስኪ ጮክ ብለህ አሜን በል እባካችሁ። ይሄ ቃል የትንቢት ቃል ይባላል። ይሄ ቃል የፈውስ ቃል ይባላል። ሰማይ የተሰራ በዚህ ቃል ነው። ምድር የጸና በዚህ ቃል ነው። ተደግፎ የቆመ በዚህ ቃል ነው። የአንተን ታሪክ የሚቀይር ቃል መጥቷል። እግዚአብሔር ምስክር ነው። እንዲህ እያለ ነው፣ ብዙ ሕዝቤን ከባርነት ነፃ አወጣለሁ። አስሮ የተጠቀመ ዘንድሮ ይታሰራል። ዘሬን አንበረካለሁ የሚል ከአንተ አልፎ፣ ከአያቶች አልፎ፣ ከአባቶች አልፎ እሱም አያመልጠኝም ይላል አይደለ? አያመልጠኝም፣ አምልጫለሁ። በምን ታመልጣለህ? Glory ውስጥ ገብቻለሁ። ክብር ውስጥ ገብቻለሁ። ጠላቴ ባለበት ሰፈር እኔ ማምለጥ ሆኖልኛል። የሚያስመልጥ እሳት መጥቷል። የሚያስመልጥ አምላክ መጥቷል። በየትኛውም የህይወት ታሪክ ተይዛችሁ ከሆነ በጌታ በኢየሱስ ክርስቶስ እጅ ለጌታ ስጡ። የሰማችሁ ነው። ነፃ የወጣ ሰው glory ውስጥ ይኖራል። ሞራ ሀሳ ካራባጂና ማሳ። ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ ምን አለ? ነፃነት አለ፣ መፈታት አለ፣ መለወጥ አለ፣ መባረክ አለ፣ ፈውስ አለ፣ መቀባት አለ፣ ኃይል መቀበል አለ። ለሆነ ቤተሰብ መልእክት አለ። ተፈታችኋል። ጌታ ምስክር ነው። ስሙኝ፣ የእናንተ ህይወት የሚጀምረው ገንዘብ ከመቁጠር አይደለም፣ ክብር ለብሶ ከመመላለስ ነው። በዚህ ምድር ላይ የመጣችሁት ወፍ ዘርቷችሁ አውቆ በቀል ሆናችሁ አይደለም፣ ፕሮግራም ወድቆባችሁ። እስኪ አሜን በሉ። እግዚአብሔር ለምን እንደፈጠረኝ አልገባኝም ካላችሁ እግዚአብሔር ለክብሩ ፈጥሯችኋል። Yes፣ ማአዲያናማስ። የፓስተር ልጆች ስለሆኑ ብቻ አይደለም፣ እግዚአብሔር እንደጠራቸው ሲገባቸው ነው እግዚአብሔር የሚጠቀማቸው። ሃሌሉያ። የውርስ ሃይማኖት የለም፣ የቅባት ሃይማኖት ነው ያለው። ይገለጣል እግዚአብሔር። ያዝና ቀኝ እጁን ግራ እጁን ያዝና እግዚአብሔር እሳት ነው በሉ ባካችሁ። ገመዱ ይቃጠላል በሉ፣ ትፈታለህ በሉ። ለሆነ ቤተሰብ ዘንድሮ እግዚአብሔር ይላል እፈታችኋለሁ፣ ወደ ክብር ዞን ይስባችኋለሁ፣ ከተዘጋባችሁ በር እከፍትላችኋለሁ፣ የኔ ናችሁ ምልክት አደርግባችኋለሁ። አለቃ በእናንተ ላይ አይታየም። ደስ ሲል ዘካርያስ ምዕራፍ 2 ቁጥር 5 ላይ እግዚአብሔር ሕዝቡን ከባቢሎን ፈቶ ካመጣ በኋላ ከተማ ላይ ለቀቀ። ኢየሩሳሌም አለ፣ እንዲህ አለ፣ ከዚህ በኋላ ቅጥር አያስፈልገውም አለ። እንዴት ነው የምንኖረው አለ። እግዚአብሔር ከባርነት ያወጣ ሕዝብ ብዙ ነዋ። ሰው ሲፈታ እኮ ይበዛል። ሀሳቡ ይበዛል፣ ራእዩ ይበዛል፣ ደስታው ይበዛል፣ ልጆቹ ይበዛሉ፣ ኧረ ይበዛል። የወጣ ሰው እኮ ይበዛል። በምድር ስፋት ላይ አቻቻቻቻ የሆነ ሰው ይበዛል አልኳቸው። ቅርብ ጊዜ የተጋባችሁ ሁለት መሰላችሁ፣ ያላገባችሁ ትንሽ ልጅ መሰላችሁ። በአንተ ውስጥ ያለው ጌታ ትልቅ ነው። አንድ ሰው ይቆማል። እስኪ እኔ ብዙ ነኝ የሚል ሰው ቆሞ ይቆማል። እስኪ እባካችሁ እግዚአብሔር እንደዚህ ነው የምላችሁ፣ ብዙ ናችሁ። እኔ እንደቆማችሁ ልንገርና ልጸልይላችሁ። አሳንሶ ጭንቅላታችሁ ላይ ማተም የሰራ ዛሬ እንደ ሰንሰለት በኢየሱስ ስም ተበጣጠሰ። እመኑ። እግዚአብሔር እንዲህ አለ፣ ጽዮንን አለ ቅጥር የሌላት ከተማ አደርጋታለሁ አለ። በምን አለ? የከብቶችና የሰዎች ብዛት ከተማውን ይሞላል አለ። ስለዚህ ነህምያ አይመጣም ከዚህ በኋላ አለ። እዝራ አያስፈልጋትም አለ። እኔ በዙሪያዋ ላይ የእሳት ቅጥር ይሆናለሁ አለ። አማኝ አማኝ ካለ ቀኝ እጁን እንዲዘርግቶ ዛሬ ሽርክርክር አድርጉ ባካቸው። እግዚአብሔር ዙሪያዬን አጥሯል በሉ ባካቸው። እሳት በሉ እስኪ፣ እሳት አለ። ዙሩ ዙሩ ዙሩ፣ እንደዚህ ዙሩ ዙሩ ዙሩ፣ እንደኔ ዙሩ። እሳት በሉ። ታጥሬያለሁ። ቤቴ ታጥሯል፣ ንብረቴ ታጥሯል፣ ስራዬ ታጥሯል፣ አገልግሎቴ ታጥሯል፣ ጤናዬ ታጥሯል። በኢየሱስ ስም ታጥራችኋል፣ ታጥራችኋል። አይገርምም? በ security ብዛት አይደለም የምትኖሩት። እግዚአብሔር ከተማን ካልጠበቀ ጠባቂው በከንቱ ነው የሚተጋው። ከ security በፊት፣ ከብሩ በፊት፣ ከሰው በፊት፣ ከምናደርጋቸው ከየትኛውም ነገር በፊት የእኛን የሚጠብቅ አይተኛም። መጨረሻ ላይ እንዲህ ብሎ ዘጋው። ህዝቤ ነፃ ስለወጣ አለ፣ ከባርነት ነፃ የወጣ ህዝብ ስለሆነ አለ፣ ከዚህ በኋላ መኖር መኖር ይሸተዋል አለ። ሃሌሉያ። ለጠላት ሲሰራ ኖሯል። አሁን ግን ለራሱ ይሰራል አለ። የሆነ ሰው ሚሊኔር ይሆናል። አጠገብ ያለው ሰው እየመጣ የበላብህ ዘመን ያበቃል በሉ ባካችሁ። የተበላብህ ዘመን ይካሳል በሉ ባካችሁ። Receive in Jesus' name። የእግዚአብሔር ሰው ቅዳቸው፣ አዙረህ ቅዳ። ያው እዚህ ጋር ውጣና ነቅለህ እዚህ ጋር ሰይጣን አናቱ እዚህ ጋር ቆመ ወደ ታች ቅዳ። እጃችሁ ዘርጉ። Praise the Lord። ሰይጣን ኢለ በርበሬ ወደ አሜን በለ ጮህ አሜን። ሁለት እጅ ወደ ላይ ዘርጋ እመንና ሮሃባሼ ካፖስ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብረት አይጠብቅም፣ ሰራዊት አይጠብቅም። እኔ ራሴ እሳት ሆኜ እጠብቃለሁ። ዙሪያችሁ ላይ እሳት፣ ሕይወታችሁ በእሳት፣ ሰፈራችሁ በእሳት፣ ትዳር አራቦ እሳት። አንድ ሰው እሳት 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 ይበል ባካችሁ። እሳት እሳት እሳት። ስሙኝ፣ ቀጥሎስ ዙሪያችሁን እሳት አደርጋለሁ ካለ በኋላ በውስጣችሁ፣ በመካከላችሁ፣ በቤታችሁ ክብር ይሆናለሁ። ክብር በእናንተ ቤት አለ። ኪንግዶሞች አማኝ ከሆነ ሁለት እጅ ዘርግቶ ወደ ላይ፣ እግዚአብሔር በእናንተ ቤት አድራለሁ እያለ ዙሪያችሁ እሳት ሆናለሁ፣ ወደ ውስጥ ደግሞ ክብር ይሆናለሁ። ክብሬን ስታዩ ትጠግባላችሁ። ክብሬ ለእናንተ ራእይ ይሆናል፣ ጤና ይሆናል፣ ደስታ ይሆናል። ወይኔ እግዚአብሔር እያለ ነው፣ በእናንተ ቤት አልታጣም፣ በእናንተ ጉዳይ አልታጣም። ክብሬ ክብራችሁ ይሆናል። ሁሉ ሰው አይኑን ጨፍኖ ይጸልይ። ኦረባሃዲ አላባስ ሮባሃዲ አላባስ ሸገባላባስ። ተያዙ አጠገባችሁ ካለው ሰው ጋር፣ የፈራው አይወርስህም በሉት። ታጥረሃል በሉ ባካችሁ። ተሸሽገሃል። Glory zone ገብቷል የሆነ ሰው። ሩባላባላቦስ። ባለቤቴ ወጥቶ ይመለስ ይሁን አይባልም። ይወጣል፣ ይገባል። ተመልሶ ለማምጣት ሀሳብ አይይዝም። ስትወጣም ከጌታ ጋር፣ ስትመለስም በብርሃን የሚጨምር ደስታ። የበላ ሌሎችን አይበላም በኢየሱስ ስም። ይህንን ትንቢት ሰምቶ ብነሳ ወገቡ ተወጋ። እንዲህ ተብሎ ይዘመራል። የእንትና ነገር እንዴት ዘለለ? የእንትና ተራራ እንዴት ቦታ ለቀቀ? ለዓመታት የማይነቃነቅ እንዴት ተነቀለ? እንዴት ውሃው፣ ባሕሩ፣ መከራው እንዴት ወደ ኋላ ተመለሰ? አምላክ በፊቱ መጥቷላ። የሚያመልከው ጣልቃ ገባለታ። እግዚአብሔርን አልፎ ሚሄድ የለም። ሰው ያዙ ባካችሁ፣ ሰው ያዙ፣ ሰው ያዙ፣ ሁላችሁ ተያዙ። ወራባሴካ ሰው ያዙ፣ አጠገባችሁ ሰው ያዙ፣ ሁሉ ተያዙ። እግዚአብሔር ምስክሬ ነው። እግዚአብሔር ዛሬም አይለወጥም።
የመጽሐፉ ባለቤት በዚህ ጉባኤ ውስጥ አለ። እግዚአብሔር እንዲህ ይለኛል፣ እሸሽጋችኋለሁ። ዘንድሮ መሸሸጌን ታውቃላችሁ። በሚገባችሁ ሁኔታ ጠብቃችኋለሁ። ክብራችሁ ነን። ወንጌል ትሰማና ወሬ አይሆንብህም፣ ፈውስ ይሆንልሃል። ከጆሮ ላይ እየለቀመ ያለ እባብ የተመታ ይሆናል። ወፎች የተቃጠሉ ይሆናል። የሰማው ቃል በእናንተ ቤት ፍሬ ማፍራት ይጀምራል። እግዚአብሔር ለዚህ ጉባኤ እንዲህ ብሎኛል፣ እሸሽጋለሁ። ኦሮባላባላባላ አላባባባባባባባባባ ሎካፖሰና ያለ እሱ ፈቃድ ጸጉራችሁ አይበጠስም። ያለ እሱ ፈቃድ የእናንተ ችርስ አይነካም። ያለ እሱ ፈቃድ የለበስከው ልብስ አይነካም። ያለ እሱ ፈቃድ አንበሳ በአንተ ላይ አፉን አይከፍትም። መንጋጋው ይዘጋ። I have a prophecy። የትንቢት መንፈስ አለብኝ። ወራባሸ ካራባባባባስ የኃይል መንፈስ ይሰማኛል። እግዚአብሔር አንዳንዶች ቤት ላይ የተቀመጠውን ጉብታ ተራ ነቃቅሎ ስፍራ ያስወግደዋል። በጌታ ፍቅር ነግራችኋል። እግዚአብሔር በዚህ church ውስጥ ያላችሁ ሰዎች ስሙኝ፣ ምስክርነታችሁ ምድርን ይሞላል። Hello፣ እግዚአብሔር ታምራቴን ትመሰክራላችሁ እያላችሁ ነው። መሸሸግህን ታወራለህ፣ ተሸሽገህ ትመሰክራለህ። Our sister Helen, please come. I want to pray for you. You are blessed. You come for the church. You are so blessed. I pray for you. ሁሉ ሰው አንድ ጸሎት ጸልያል። ሰዓቴን ለመጠቀም ስለምፈልግ ነው እንጂ በብዙ ነገር ብጸልይላችሁ ደስ ይለኛል። በዚህ ውስጥ አዲስ እንግዶች፣ thank you. I love you. Okay. አዲስ እንግዶች የመጣችሁ፣ በተለይ ፎንቃ ምናምን የሚፈታተናችሁ፣ ልባችሁ የሚፈራ ቃል ግን ያላችሁ ወይም ደግሞ በሆነ እንደ ርዕሱ ባልነግርም እንዲጸለይልኝ እፈልጋለሁ የሚል ሰው ቶሎ ብሎ ወደ እኔ ፊት ይመጣል። ጸሎት የሚፈልግ ሰው፣ yes፣ ጸሎት የሚፈልግ ሰው፣ ይሄ እግዚአብሔር ድምፅ ነክቶኛል፣ እጸለይልኝ። ሆራ ባባባባባባ ከሀገር ቤት የሚወረወር ፍላጻ፣ የጥንቆላ ድምፅ፣ ሬሳ ይመለስ የሚል፣ በእናትሽ ወይም በአባት የተቀየመ፣ በልጆች ላይ መርገም የሚሰራ በኢየሱስ በዚህ ጉባኤ ላይ አይሰራም። ጮክ ብለህ አሜን በል በጌታ በኢየሱስ። በእስራኤል ላይ አስማት፣ በያዕቆብ ላይ ድግምት አይሆንም። እግዚአብሔር እንዲህ ይላችኋል፣ ሸሽጊያችኋለሁ፣ እሳትን አድርጌባችኋለሁ። Come on. I want to pray. I want to pray. እግዚአብሔር ምስክሬ ነው። ለሁሉ ጉባኤ እጅ ጭኜ በጸለይኩ ደስ ባለኝ ነበር፣ ግን እናንተ አማኞች ናችሁ። ሁሉ ሰው ይጸልይ። ማሚ ለእነሱ እስኪጸልይ ድረስ ከታች ጀምረሽ እጅሽን ነካ ነካ አድርጊ፣ ሳትቆይ ፈጠን ፈጠን ብለሽ። እኛ እግዚአብሔር ለእናንተ የሰጠን ሰዎች ነን። የእናንተን ደስታ የምንወድ፣ በሕይወታችሁ እግዚአብሔር ክብር እንድታዩ የምናምን፣ ለእናንተ መልካም የምናምን፣ ጤና የምንወድ፣ ወልዳችሁ እንደዚህ ፍሬያችሁን ስናይ የምንስቅ፣ በእናንተ ቤት ላይ ወፍራም ነገር ስናይ ደስታችን ነው። እግዚአብሔር ምስክሬ ነው። በዚህ ምድር ላይ 16 ዓመት ኖሬያለሁ። አንድም ቀን የማንም shop ተመኝቼ አላቅም። የማንንም ንብረት ተመኝቼ አላቅም። ነገር ግን እንድትበዙ ጸሎቴ ነው። ከተማውን እንድትገዙ ጸሎቴ ነው። ጮክ ብላችሁ አሜን በሉ ባካችሁ። ሬሳ ሆኖ እንዲሄድ ለማንም ሰው አልመኝም። ሎሳ ካፖሶ ሎቫጋዲና ማሳራባ ያጡ ሰዎች ሲያገኙ ደስ ይለኛል። የፈሩ ሰዎች እግዚአብሔር ሲሞላቸው ደስ ይለኛል። Okay፣ አንድ 2 ደቂቃ 3 ደቂቃ ስጡኝ። ሮባ ሀላባስ እዚህ ጋር የመጣችሁ ወንድሞች እግዚአብሔር ምስክሬ ነው። ከዛሬ ጀምራችሁ ይሄ ቃል በእናንተ ላይ ይሰራል። እመኑ። ተሸሽጋችኋል። ዳግመኛ ባሪያ አድርጎ አይገዛችሁ። ፍርሃት ባሪያ አያደርጋችሁ። የፈራችሁት ነገር እናንተ ላይ አይሰራም። I pray for you. Never be you are slave. You are the child of God. God protect you by His glory. Today message is God says, I will shield you.
I protect you. I will shield you. I shield you. I protect you by my glory. That glory is how can receive we are by word of God. When we listen the word of God properly, must open our heart to word of God. The second, you must set free from slavery. We are preparing for God, the temple of God. God is the one dwelling our heart. He needs our body to dwell, to live our body, our heart. We are the temple of God. This is a message. This is a prophetic. God shield you. ሞራላ ባላባዴዳ ባቀላባዴ ሁሉ ሰው እጁን ወደዚህ ይዘረጋል። እነዚህ ወንድሞች ላይ ፍሬ እናያለን። ኢየሱስ በእውነት ተጠብቆ እዚህ ደርሰዋል። እየተከተለ ፍሬያቸውን የሚበላ፣ በፍርሃት ባለመሳካት የሚያጠቃቸው፣ ጤናቸውን የሚያጠቃ ዛሬ እግዚአብሔር ተናግሯል። የበሽታ ባሪያ አይሆኑም። የፍርሃት ባሪያ አይሆኑም። የድንጋጤ ባሪያ አይሆኑም። እግዚአብሔር መለኮት እነሱ ላይ አለ። ሰብረው ይወጣሉ። I pray in the name of Jesus, set you free all the enemy spirits, any kind of evil spirits. I break you in the name of Jesus. I set you free you all the forever in the name of Jesus. I pray for you. I help you in the name of Jesus. Believe. ለሆነ ነገር እመኑ። ይኸውላችሁ ትንሽ ድምፅ እመኑ። ጤና ነው እመኑ። የሆነ ነገር እመኑ። Blessing what want you must believe. This praying, believe for someone, something. When you believe, God gonna operate for you in life. You will see God revealed that His glory to blessing you, to set free, and God giving you confidence for any life when you live in the name of Jesus. በጌታ በኢየሱስ በወንድሜ ህይወት ላይ ታላቅ የጤናና የሰላም ዘመን እንዲሆን ጸልይ። I pray for my sister, all anointing and favor. I pray in the name of Jesus. አጸለይኩ ለወንድሜ፣ ዘመኑ ከዚህ በኋላ የካሳ ይሆንለት። በጌታ በኢየሱስ ስም ለወንድሜ ጸለይኩ። የሰላም ዘመን የበረከት ዘመን ይሆንለት። ከዛሬ ጀምሮ ለብላቴና ጸልያለሁ። በኢየሱስ ስም እነዚህ ሰዎች የሚገደቡ አይሁኑ። በጌታ በኢየሱስ የሚገደቡ አይሁኑ። በጌታ በኢየሱስ የሚገደቡ አይሁኑ። በጌታ በኢየሱስ የሚገደቡ አይሁኑ። በጌታ በኢየሱስ፣ በጌታ በኢየሱስ ሂድ። በጌታ በኢየሱስ ስም ከላይ የተኛውም ጠላት ነፃ ከህይወቱ ላይ ይሂድ። ሂድ በጌታ በኢየሱስ ስም። ለክርስቶስ የተዋጀ የጌታ ዕቃ ነው፣ ጠላት አይጠቀምም ተብሎ ጽፏል። ለኢየሱስ ፈትቼሃለሁ፣ ለቃሉ ፈትቼሃለሁ፣ ለጌታ ፈትቼሃለሁ። በኢየሱስ ስም ተማርከህ ተፈታሃል። በኢየሱስ ስም ፍርሃት አይወስድህም። በኢየሱስ ስም ክፉ አያገኝህም። In the name of Jesus, never ever the devil using you. Forever Jesus left use you and He's working in you, in your life, in your marriage. I bless in the name of Jesus. በጌታ በኢየሱስ ይህ ብላቴና የተባረከ የተጠበቀ ይሁን በኢየሱስ ስም። የትኛውም አይነት የሰይጣን ወጥመድ ይሰበር። እስኪ እንዲህ በሉ፣ ወጥመድ ተሰበረ በሉ። በሉ በሉ፣ ወጥመድ ተሰበረ በሉ። እኛም አመለጥን በሉ። በኢየሱስ ስም አመለጣችኋል። ወደ ቦታችሁ ተመለሱ። In Jesus' name. ክብር ለጌታ ስጡ። አንድ worship ኦች ወደዚህ ይመጣሉ። አንድ 5 3 ደቂቃ ሆረባ ካራዲያስ ደስ ያለ ሰው አለ? እግዚአብሔር ዛሬ መልእክት ሰጥቶኛል የሚል ሰው አለ? እልልታ የት አለ? እልልታ የት አለ? ክብር የት አለ? ሃሌሉያ። You are blessed.
ሃሌሉያ! የእግዚአብሔር ስም ለዘላለም ይባረክ። እየረዳን ያለው ጌታ ይመስገን። አሁንም ሁሉ ሰው ይህንን ጌታ በአምልኮ መንፈስ አብረን ጌታን እናመልከዋለን። ኢየሱስ አሁንም ይመለካል። ክብር ለኢየሱስ ይሁን። ሁሉ ሰው በአምልኮ መንፈስ ይሆናል። ይህንን ጌታ ከሁኔታዎች እየወጣን እስኪ ይህንን ጌታ እናምልከው።
አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን ረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ጩኸቴ? አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን ረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ጩኸቴ? የለኝም ሌላ የምለው፣ ይህን ነው ብዬ እንኳን የማልጠቅሰው፣ የደስታዬ ቀን ባለቤት ብቻህን ታይበት፣ ይህን ነው የምለው። ተመስገን፣ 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 ተመስገን። አዘኑ ክቡ ያዩልኝ ቀኖቼ፣ እምባን ለሻቱ ዓይኖቼ፣ ከሌላ ሳይሆን ከላይ ከሰማይ በደስታ ሳቅ ሲሳይ። የለኝም ሌላ የምለው፣ ይሄ ነው ብዬ እንኳን የማልጠቅሰው፣ የደስታዬ ቀን ባለቤት ብቻህን ታይበት፣ ይህን ነው የምለው። ተመስገን፣ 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 ተመስገን። አምልኮ ያለው እስቲ ለዚህ ጌታ፣ ያለው እስቲ ለዚህ ጌታ፣ እልልታ ያለው እስቲ ለዚህ ጌታ፣ ሽብሸባ ያለው። ኢየሱስ ነው የሆነው ብቸኛ፣ አመልካለሁ የሚል ቀኝ እጁ ደስተኛ። ተባበረኛ፣ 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 ቀኝ እጁን ይስጠኛ፣ ቀኝ እጁን ይስጠኛ። አሜን። አደባባይ ልውጣ፣ ያኮራኛል እንጂ አላፍርብህም ጌታ። የረዳኝ ያግዘኝ፣ የረዳኝ ያግዘኝ፣ የረዳኝ ያግዘኝ። አሜን። አደባባይ ልውጣ፣ ያኮራኛል እንጂ አላፍርብህም ጌታ። የረዳኝ ያግዘኝ፣ የረዳኝ ያግዘኝ፣ የረዳኝ ያግዘኝ። ሕይወት ስትከፋ ምን ሆኜ በአምላኬ ፊት እንዴት ስሆን፣ ውርደት መስሏል ክብሬን መጣሌ፣ በእሱ አይደል ወይ በሕይወት መኖሬ? ሰማይን ለሠራ ምድር ላይ ዘረጋ፣ ላለና ለሚኖር አልፋና ኦሜጋ። ከዚህ በላይ ቀና ቀና፣ ከዚህ በላይ ቀና ቀና፣ አባቴ ነው እወደዋለሁ፣ ኢየሱሴ እወደዋለሁ። ከዚህ በላይ ቀና ቀና፣ ከዚህ በላይ ቀና ቀና። ሕይወት ስትከፋ ምን ሆኜ በአባቴ ፊት እንዴት ስሆን፣ ውርደት መስሏል የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ፣ በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ ዓይኖቹ እንደ እሳት ነበልባል ናቸው። እንደ ብዙ ወርቅ ድምፁ አስፈሪ ነው። ዮሐንስ አለ በክብር ሳየው ፊቱ ወደቅኩኝ እንደ ሞተ ሰው። ይሄ ነው ንጉሥ፣ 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 ይሄ ነው ንጉሥ። አንበሳው፣ አንበሳው። ከአመድ ላይ የተነሳ ታሪክ አለው እንደኔ፣ ምስጋና የሚል አለ ይቆምልኝ ከጎኔ። ክብር ስመን ፍቅር የለው አትበሉኝ፣ ከጠላቴ ጽኑ እስራት የተፈታሁ ሰው ነኝ። የእሱን ውለታ አለብኝ፣ የእሱን ውለታ፣ የእሱን ውለታ አለብኝ፣ አትታዘቡኝ። የእሱን ውለታ አለብኝ፣ የእሱን ውለታ፣ የእሱን ውለታ አለብኝ፣ አትታዘቡኝ። ከአመድ ላይ የተነሳ ታሪክ አለው እንደኔ፣ ምስጋና የሚል አለ ይቆምልኝ ከጎኔ። ክብር ስመን ፍቅር የለው እንዳትበሉኝ፣ ከጠላቴ ጽኑ እስራት የተፈታሁ ሰው ነኝ። የእሱን ውለታ አለብኝ፣ የእሱን ውለታ፣ የእሱን ውለታ አለብኝ፣ አትታዘቡኝ። የእሱን ውለታ አለብኝ፣ የእሱን ውለታ፣ የእሱን ውለታ አለብኝ፣ አትታዘቡኝ። ኢየሱስ mayayo kiitan, Yesuus mayayo untokon isiyayayo. Yesuus mayayo kiitan, Yesuus mayayo untokon isiyayayo. Untokon isiyayo, untokon isiyayo, untokon isiyayo, untokon isiyayo. Kilame boda Yesuus bebicho, arragar kulani oge bebicho, woni dobeyon oge kama bucho, odani odu kama masasacho, odani odu kama masasacho, kilani odu kama masasacho, selani odu kama masasacho, kemani odu kama masasacho, ishankeyano, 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 kasamarehano, shakansohano, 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 kabukusehano, ishankeyano, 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 kasamarehano, shakansohano, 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 kabukusehano. Kutan bokansemut hatande icho, Israel shange bonan bayicho, Israel penna Yesuus bebacho, molaneen moema, gagancho lacho, gagancho lacho, gagancho lacho, gagancho lacho, lalota solla gagancho lacho, gagancho lacho, gagancho lacho, lalota solla yonne, yonne, maga yonne, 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 maga yonne, aise masanonne, yonne, yonne, maga yonne, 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 maga yonne, aise masanonne, aise masanonne, magana dana maganyo.
Yonne, yonne, magayonne,
yonne, yonne, magayonne, aise masanonne, yonne, yonne, magayonne, yonne, yonne, magayonne, aise masanonne, aise masanonne, magana dana.
Yonne, yonne, magayonne, yonne, yonne, magayonne, aise masanonne, yonne, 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 magan yonne, I see Mazzanone, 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 I see Mazzanone. የመስገን እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ታዲያ ዋረደና ለራሱ ክብር ሲሸው ምስጋና እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ። የምስጋና እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ታዲያስ ተሰማ እንግዳ ነገር ከጭቆኖቹ እንደሰው መንደር። እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ። ዓይኑ አረፈብኝ ወዳጄ፣ ዓይኑ አረፈብኝ ወዳጄ፣ ዓይኑ አረፈብኝ ወዳጄ፣ ዓይኑ አረፈብኝ ወዳጄ። በሰው መሃል ሳደላ ለኔ አየሁት ዓይኔ፣ በሰው መሃል ሳደላ ለኔ አየሁት ዓይኔ። ተሸክሞኛል በንስር ክንፍ፣ ተሸክሞኛል አባትም ሆኖልኝ ሆኖልኝ ጌታ ኢየሱስ። የእንደገና አምላክ የእንደገናዬ በእጁ መዳፍ ጠረገ ጠረገ ባለውለታዬ። ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ባለውለታዬ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋል ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋል ለአምላኬ እልልታ ጨምሬ፣ ለኢየሱስ ስግደትን ጨምሬ። ጳውሎስና ሲላስ በእስር ቤት ታስረው ሳሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋል ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ። ጳውሎስና ሲላስ በእስር ቤት ታስረው ሳሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ፍቅሬን አምላክ ስበኔ